ኪራ የሆነ ነገር በተፈጠረ ቁጥር ሻንጣውን የሚያዘጋጀው ነገር እዛች part ላይ በጣም ያስቀኛል። አሁንም እቃውን ጨርቁን ሰብስቦ እንደውም አባባ የገዙለትን ሽርጥ ሳይቀር ነበር ሻንጣ ውስጥ የከተተው። እና ታዲያ ወደ ቤት ከሄድክ ሽርጡን ማስቀመጠ ሂዳ እንዴ ኪራ የሆነ ነገር በስሜታዊነት ያደርጋል። ከዛም በኋላ ደግሞ ሻንጣውን ይዞ ለመሄድ ይሞክራል። በፊትም ከተማ ላይ እያሉ ከጽናት ጋር ታስታውሱ ከሆነ ከጽናት ጋር ሲጣላ ወይ የሆነ ነገር ሰው ጋር ሲጣላ ውጭ ወጥቶ ነበር መጠጥ ሲጠጣ የሚያድረውና በጣም የሚያስጠላ የሚደብር ጸባይ ያለው ኪራ በጣም የምወደው ወንድሜ ነው። ምክንያቱም ስላችሁ በድራማው ላይ ማለት ነው ለመሰላችሁ ደስ የሚለኛል። በተለይ ደግሞ ለጽናት ያለው እንትን ማለት ሰራተኛ ናት ብሎ ሳይንቃት ማፍቀሩ መውደዱ ደስ ይለኛል። ግን ደግሞ አንዳንድ ጊዜ ስሜታዊ ሆኖ የሚያደርጋቸው ነገሮች በጣም በጣም ብዙ መስዋዕት እያስከፈሉት ነው። እናንተስ እንዴት አያችሁት ይሄ ነገር? በ comment ም ደግሞ በጣም ትልቅ ስህተት ነው ያደረገው። በእርግጥ ሊመታቸው አስቦ አይደለም እያላችሁ ነው። አዎ ሊመታቸው አስቦ አልነበረም። ግን ደግሞ ቢታገስና ነገሮችን በጥሞና ቢያይ ግን ይህን ነገር ራሱ አያደርግም ነበር። ልጁም ጋር የሚያደባድበው ነገር የለም። ናሆምም ከሰው ጋር እንዳትጣላ በማታውቀው ሀገር ሄደህ እንዴት ነው ሰው ጋር የምትጣላው እያለ እየተቆጣው ነበር በስልክ። እሱም ደግሞ ምንም ሳይመስለው ነበር የሄደው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች welcome welcome፣ እንኳን በሰላም መጣችሁ። እና ውዶቼ እንግዲህ በጎን ደግሞ በፊት ፎቶ ብቻ ነበር የማደርግላችሁ ማለት ነው። አሁን ደግሞ ጎን ለጎን የምሰራቸውን አንዳንድ ስራዎች፣ ምግብ ወይ የተለያዩ ነገሮችንም በጎን ቪዲዮ እያስገባሁላችሁ ነው የምሰራላችሁ ከዚህ በኋላ፣ ምክንያቱም ቀስ በቀስ እኔም ደግሞ በቪዲዮ ስለምመጣላችሁ ማለት ነው ውዶቼ። አንዳንድ ምግቦችንም የተለያዩ ነገሮችንም ስራ ስሰራ ቤት ውስጥ ያለኝን ውሎዬን እንደዚህ እንደዚህ ነገር እያደረግኩኝ ቪዲዮ አስገባላችኋለሁ ማለት ነው። ምክንያቱም ፎቶ ብቻ ሲሆን እንዳይደብራችሁ፣ በዚህ ጋም ፎቶ ታያላችሁ፣ በዚህ ጋም ደግሞ የምሰራውን ነገር እያያችሁ ዘና ፈታ እያላችሁ ቪዲዮን እንድታዩ ስለምፈልግ ነው ማለት ነው። እና ውዶቼ ቪዲዮ እያስገባው እንደዚህ መስራቴ ከተመቻችሁ like አድርጉኝ ወይም በ comment አሳውቁኝ ማለት ነው ውዶቼ። ምክንያቱም አንዳንድ ጊዜ ፎቶ ብቻ ሳይሆን እንዳይደብራችሁ እዛም ጋር የነሱን ፎቶ ስለምታዩ እኔም ጋር መታችሁ ይሄንን ፎቶ ስታዩ እንዳይደብራችሁ ለዛ ነው እንግዲህ እንደዚህ ምግብ እየሰራው አንዳንድ ነገር በቃ ውሎዬን የማደርጋቸውን ምናምን እንደዚህ እየቀረጽኩኝ አስገባላችኋለሁ በተለያዩ በምሰራቸው ቪዲዮዎች ላይ ማለት ነው። ሀባይቦቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ስለምሰጡኝ ሀሳብ አስተያየትና ስለምታበረታቱኝ subscribe ስለምታደርጉኝ በጣም ነው የማመሰግነው። አሁንም እኔን ማበረታታችሁ አይለየኝ ማለት ነው ውዶቼ። ወዳችኋለሁ፣ አከብራችኋለሁ። አሁንም ቢሆን subscribe አድርጉ፣ subscribe አድርጉኝ። ፈጠን ፈጠን በሉና 15,000 አስገቡኝ። እንግዲህ በራሴ በቪዲዮ በካሜራ መጥቼ ብዙ ነገሮችን ከእናንተ ጋር እንወያያለን፣ እንሰራለን ብዬ አስባለሁና ስለዚህ እንግዲህ ተወዳጁ የጽናት ድራማ እንዳያችሁት እንግዲህ ናሆሜና ምሩዬ ታርቀዋል። አባትየውም ደግሞ ይሄን ነገር በማድረጋቸው በጣም ደስ ብሎኛል። የናሆም እናት ያደረገችው ነገር የምታረገው ነገር ለምሩዬ ያላት ንቀት ቢያናድደኝም ግን ደግሞ እናት ናትና ወይ ደግሞ ልጇ ልጅ ወልዶ እንድታየው የልጅ ልጅ ማየት ጉጉት ስላላት ነው ብለን እናልፋታለን። ግን ደግሞ የምትናገራቸውን ቃላቶች ብትጠነቀቅ አሪፍ ነው። ምክንያቱም ነገ ላይ ምሩም ጤናዋ ተመልሶ ምሩም ደግሞ ከዚህ ሁሉ ነገር ወጥታ ከዚህ ሁሉ ነገር ድና ወልዳም ደግሞ አያት ልታረጋቸውም ትችላለች። ስለዚህ በኋላ ደግሞ ዛሬ በተናገሩት ነገር ሊጸጸቱና ዛሬ በተናገሩት ነገር ሊያፍሩ ስለሚችሉ አንዳንድ ጊዜ አንዳንድ ነገሮችን ከምናቃቸው ይልቅ ወይም ደግሞ ባናቃቸው ይሻላል የሚባል አማርኛ አለና ይሄ ነገር ደግሞ በጣም በጣም እንትን ነው ብዬ አስባለሁ ማለት ነው። በጣም serious ነው የምናስበው ነገር ነውና አንዳንድ ጊዜ አንዳንድ ሰዎች ምን ያደርጋሉ መሰላችሁ ቤተሰቦቼ? ይናገሩና ልክ እንደ ኪራ ያሉ ሰዎች ማለት ነው። አስቀድመው የሆነ ውሳኔ ይወስናሉ ወይ አስቀድመው ሰውን ይማቱና በኋላ መልሰው ደግሞ እኮ እኔ እኮ ተበሳጭቼ ነው ስሜታዊ ሁኜ ነው የሚባል ነገር አለ። ወይንም ደግሞ አንዳንድ ሰው የልክ የልኩን ወይንም ደግሞ ልክ ልካችሁን የልቡን አድርሶ ይናገርና እኔ እኮ ሆዴ ባዶ ነው የሚሏችሁ ነገር አለ። እኔ እኮ ሆዴ ባዶ ነው፣ ክፋት የለኝም፣ ምላሴ ነው እንጂ። ኧረ እባክሽ ሆድ ያባውን ብቅል ያወጣዋል አለ ያገሬ ሰው። ስለዚህ ሰው መቼም በሆዱ ያሰበውን ነገር ነው በምላሱ የሚናገረው፣ ልቡ ላይ የሌለውን ነገር አይናገርም። ይሄ ጂቻ አባባል እኔ በጣም የምታበሳጨኝ አባባል ናት። ስለዚህ ኪራም ደግሞ በቃ ስሜታዊ ሁኜ እኮ ነው ተናድጄ እኮ ነው ይላል። ግን ደግሞ የሆነ ነገር ካደረገ በኋላ ስሜታዊ ሆነክ ሆንክም አልሆንክም የሚመልሰው ነገር የለም።